ወንድማችን ባሮክ ያው እንደታሰረ
ማለት
ይሄ ልጅ ወንጀለኛ ነው። ይሄ ልጅ በህግ መጠየቅ አለበት።
ቤተ ክርስቲያኖች ረሳሽ ረሳሽ ቀኜ ትርሳኝ።
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር።
ሰላም ጤና ይስጥልኝ ቤተሰብ፣ እንደምናችሁልኝ። በአዲስና ወቅታዊ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው በጣም የሚያሳዝን ወንድማችን ባሮኬን እንግዲህ የኛው ልጆች ኦርቶዶክሳውያን መምህራን ነን ባዮች፣ TikToker ነን ባዮች፣ YouTuber ነን ባዮች አሳልፈው ሰጥተውታል እና ወንድማችን ብሩክ እንግዲህ እንደታሰረ የሰማን ነው የምንገኘው። እነዚሁም ደግሞ ከልጅቷ ተግባር የባሰ የዮኒ ማኛ ተግባር አለ። እሱንም እንመለከታለን። ሁላችሁም ቪዲዮ like እና share ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ወንድማችን ባሮክ የመታሰር ከመሄዳችን በፊት ይሄን ነገር እንደ ማስረጃ ላሰማችሁ እስቲ።
በጣም አስቸኳይ ነው። ግለሰቡ አድራሻውን ቀይሯል። መጅሊስ ፈጥኖ ባለመድረሱ ወይንም ደግሞ ከዚህም በፊት ክስ አልተመሰረተበትም በማለት ብቻ የግለሰብ አድራሻውን ቀይሮ አምልጧል። እዚህ ጋር እንደምትመለከቱት ከብርጭቆ ኮንዶሚኒየም ብሎክ 102 ይኖርበት ከነበረው ኮድ 5 የሆነች ጥቁር ሃይላክስ የኒጆ መኪና ናት መታ የወሰደችው። እዚህ ጋር ይኸው ፎቶ እንደምትመለከቱት ማለት ነው። እየተሸማቀቀ ይኖራታል እንጂ
ይህ ሰው የተናገረ የሚገኘው በእፎይ ጉዳይ ነው። ያው በእፎይ ሰሞን ሰምታችኋል ብዬ አስባለሁ። ይሄ ነገር ስለሰራንበት ሰው ወንድማችን እፎይ የሚገኝበትን ቦታ ተደብቀው የቀረጹት፣ በድንጋይ የወረወሩ የመቱት እንደነበረ ሁላችንም የምናስታውሰው የቅርብ ጊዜ አንድ ወር ብዙም ያላለፈው ጉዳይ ነው። በዚህ መንገድ የቤቱን ቁጥር፣ የመኪናውን ቁጥር፣ ያለበትን ቦታ ፎቶን እየለቀሙ፣ ፎቶን እያነሱት፣ በቪዲዮ የቀረጹ፣ ድንጋይ የወረወሩ የነበሩ ሰዎች እንዲጠየቁ ያደረገ ማንም አካል የለም። የጠየቀ ያሰረ ማንም አካል የለም። ይሄ አይደረግም፣ ይሄ ተገቢ አይደለም፣ እናንተን ማን ያደረጋችሁ እንደዚህ፣ እናንተን ማን ነው ፈታሽ ያደረጋችሁ ያለ አካል የለም። እሱ የሚኖርበትን ብሎክ ሄደው ፈትሸው ያለበትን ቦታ ፈልገው አውቀው ወንድማችን ሲያሰቃዩ ሲያንገላቱ እንደነበረ የምናስታውሰው የቅርብ ጊዜ ጉዳያችን ነው። አሁን ወንድማችን ባሮኬ ሌሎች ወንድሞችንም ጨምሮ እንዲታሰሩ የተፈለጉ የሚገኙበት ምክንያት የልጅቷን ቤት ጠቁማቸዋል በሚል ምክንያት ነው። ወደ ልጅቷ ቤት ሄዳቸዋል በሚል ምክንያት ነው ወንድማችን ባሮኬ ታሰረ የተባለ የሚገኘው ወይ ደግሞ በዚህ መንገድ እየተፈለገ የሚገኘው። እውነት ህግ የሚሰራ ማላይ ነው። ትላንት ወንድማችን እፎይ በዛው ጊዜ ሲያሳድዱ ድንጋይ ሲወረወሩበት ያላሰረ ህግ ዛሬ በሰላም ገብቶ እችን እናት ተስማምተው እንዴት ነሽ ሰላም ነሽ ብለው ተስማምተው ገብቶ ጸሎት በልተው የወጣን ሰውዬ ለማሰር በፈለጉ እንዲታሰር ማድረጉ እውነት ፍትህ እቺ ናት? እቺ ናት ፍትህ? ሀገራችን እንደዚህ ናት። ከዚሁ ጋር ተያይዘው ወንድማችን ብሩኬ የዚህን ዓለም ምድራዊ ኃይል መፍራት ያቆመው፣ እስር ቤት መፍራት ያቆመው ዛሬ አይደለም። እንደዚሁም ደግሞ እስካሁን ጭጭ ዝም ብሎ ያሉ አባቶችም ዝም ጭጭ ያሉት ዛሬ አይደለም። ስሙት፣ ይሄ ቪዲዮ ከዓመት በፊት የተቀረጸ ቪዲዮ ነው።
ካህናት አባቶቻችን በየስፍራው የጥይት ራት ሲሆኑ ዝም። መነኮሳት አባቶቻችን መናንያን ከገዳም ወጥተው ተወስደው እንደ በግ፣ እንደ ፋሲካና እንደ ገና በግ ሲታረዱ ዝም። የአብነት ተማሪዎች፣ የነገ የቤተ ክርስቲያን ተስፋዎች፣ የሀገር አለኝታዎች ቤቶቻቸው በላያቸው ላይ ሲፈርሱ ሲሰደዱ ዝም። በየቦታው አብያተ ክርስቲያናት እንደ ችቦ ሲቀጣጠሉ ዝም። በሁሉ ነገራችን ላይ በማስረሳት ላይ የተመሰረተ ሂደት ብቻ በቅድስት ቤተ ክርስቲያናችን መዋቅር ላይ መዋቅራዊ ጥቃት ሲፈጸም ዝም። በሁሉም ርስቶቻችን ላይ የማንዣበብና የመዘረፍ ነገር ሲያጋጥም ዝም፣ ዝም፣ ዝም።
እስከ መቼ ዝም እንበል? እስከ መቼ ነው ዝምታችን የማይሰበረው? አባቶቻችን ሆይ ይህንን መንጋ ከፊት ሆናችሁ ምሩን እባካችሁን። በሰማይ እግዚአብሔር ይፈርድባችኋል፣ በምድር ደግሞ የእናቶች እንባ፣ የሕፃናቱ ደም፣ የካህናቱ ለቅሶ ይፈርድባችኋል። ዛሬ ግን ዝም ልንል አልመጣንም። ዛሬ እውነትን ልንገልጥ ሐሰትን ልናጋልጥ መጥተናል። ምክንያቱም እች ቅድስት ቤተ ክርስቲያን ልጅነታችንን ሰጥታናለች። ትናንትና ላይ ቤተ ክህነታችን ሲሰነጠቅ፣ ዛሬ ደግሞ መስቀል አደባባይ ርስታችን ሲነጠቅ ቆመን የምናይበት አይምሮም ሕልውናም ልቦናም የለንምና እውነትን ልንናገር መጥተናል። አዎ፣ ቤተ ክርስቲያናችን ከገጠማት ፈተና አንጻር ይሄ ምንም ማለት አይደለም። ኦርቶዶክሳውያን ግን እውነትን መስክሩ። መስቀል አደባባይ አሁንም እንናገራለን የባለ መስቀሎች ነው። ይህንን ፈተና ያመጣችሁት አባቶቻችን ናችሁ። ትላንት እንደ ልጅነታችን ይህንን አድርገን ነበር። ይሄ ቪዲዮ ምስክር ነው። ቤተ ክርስቲያኖች፣ ቤተ ክርስቲያኖች፣ ረሳሽ ረሳሽ፣ ቀኜ ትርሳኝ፣ ቀኜ ትርሳኝ፣ ማርያም ትርሳኝ፣ የቅዱሳን አምላክ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ።
አምላክ ይፍረድብኝ፣ ይፍረድብኝ። ድንጋይ አልጨበጥንም፣ ሰይፍ አላነሳንም። ኃይላችን እግዚአብሔር ነው። ኢትዮጵያ ሀገራችን፣ ሀገራችን ተዋህዶ ክብራችን፣ ጌጣችን፣ መመኪያችን ናት ናት። መስቀል አደባባይ፣ መስቀል አደባባይ የባለማዕተቦች ነው። የባለማዕተቦች ነው። እኛ እኛ እነ ናቡቴ፣ ተክለ ሃይማኖት፣ እስጢፋኖስ፣ ሀብተ ማርያም፣ ተክለ ሃይማኖት ልጆች ነን ነን። ሰይፍ አንፈራም።
እንደዚህ ትናንትና ናቡቴ ሆነው የቤተ ክርስቲያን ጉዳይ አሳስቧቸው የርስት መነጠቅ አንገብግቧቸው ምሽት ሳይሉ ንጋት ሳይሉ ቀትር ሳይሉ በቅዱስ እስጢፋኖስ ቤተ ክርስቲያን ግቢ ተገኝተው ጥይት የተተኮሰባቸው፣ በታቦቱ ፊት ለፊት የአስለቃሽ ጭስ የዘነበባቸው ኦርቶዶክሳውያንን ይሄ አይደለም አካሄዱ፣ ኦርቶዶክሳውያን ልጆች ስሜታዊ ሆነዋል፣ መፍትሄው ይሄ አይደለም ብላችሁ የጎንዮሽ አካሄድ ተጉዛችሁ የነበራችሁ ጴጥሮሳውያን ህብረት እንደነ አባ ገብረ ኢየሱስ፣ አባ ሕፃን አይነት ሰዎች የታል መፍትሄ ያመጣችሁት? ትላንት አእላፋት ዝማሬ በግፍ ተከልክሎ በቦሌ መድኃኔዓለም እንዲጠብ ተደርጎ ነበር። ዛሬ ግን ያለምንም ከልካይ በፈቃጅና በአስፈቃጅ መካከል በሚኖር ስምምነት የመነጠቅ በሚመስል አይነት መንገድ እንዲህ በምንመለከተው መልኩ መስቀል አደባባይ ለሌሎች ሆኗል። መልሳላችሁ? ይሄን ምን ትላላችሁ? ምን ታመጣላችሁ ደግሞ ብለን ዝም ብለን ታግሰን አይተን ነበር። ነገር ግን ምንም የሚከነክናችሁ ምንም የሚያመጣችሁልን መፍትሄ የለም። የታለ ካርታው? የታለ የይዞታ ማረጋገጫው? የቤተ ክርስቲያኒቱ ርስት መቼ ነው እጇ የሚገባው? ትናንት በተለያየ አይነት መንገድ ስትሰበሰቡበት የነበረው የቤተ ክርስቲያኒቱ ርስት የማስከበር ጉዳይ ከምን ደርሶ ይሆን? መልሱን ከየትኛውም አካል አንጠብቅም፣ ከእናንተ ነው። ትናንት በግፍ የተነጠቀችው ቤተ ክርስቲያናችን ዛሬ ወደ ፈቃጅና ወደ አስፈቃጅ ትርምስ ውስጥ እንድትገባ ተደርጓል። በጣም የሚያሳዝነው በራሷ አደባባይ የራሷ በዓል የሆነው ደመራ እንኳ ሲከበር ለ4 ሰዓታት ብቻ ነው እዛ ቦታ ላይ አጥር ታጥሮላት እንድትቆይ የተደረገው። መልሱን ከማንም አይደለም ከእናንተ እንጠብቃለን።
እንደምትሰሙት ነው። ዛሬ አይደለም ወንድሞች የጀመሩት፣ አባቶችም አሁን እያደረጉ ያሉት ግፍ okay፣ አሁን ያለው አካል በእኛ ላይ የሚያደርግ ከሚያደርገው ግፍ በላይ አባቶች በእኛ ላይ እያደረሱ ያሉት ግፍ የጀመሩት ዛሬ አይደለም። ትናንትና መስቀል አደባባይ እያዩ፣ እንደዚህ እያዩ ስንከራከር ይሄ ጉዳይ ይታይበት፣ ቤተክርስቲያን ዝም አትበል እያለን ዝም ብለው ኦርቶዶክሳውያን ጥይት ሲተኮስ እያዩ፣ ጭስ የአስለቃሽ ጭስ ሲወረወርባቸው እያዩ ዝም ብለው የነበሩ አባቶች ዛሬም ዝም ብሎ ነው ያሉት። ጭጭ ዝም ብለዋል። ምንም አልተናገሩም። ሲታሰሩ፣ ቅዱሳን ሲሰደቡ፣ አባቶች ሲገደሉ፣ ሲታረዱ ምንም አይናገሩም። ለቅሶ የሚደርሱ አባቶች ናቸው ያሉ። ለቅሶ የሚደርሱ፣ ለሰርግ አርባውን ሰብስበው የሚሄዱ አባቶች ናቸው ያሉ። በጣም ያሳዝናል፣ በጣም ያሳፍራል ይሄ ነገር። አሁን እንግዲህ ወንድማችን ብሩኬ በዚህ ልጅ ጉዳይ ወደ ቤቷ ስለሄደ እንደታሰረ ይሰማን ነው የምንገኘው። ቅድም ብያቸዋለሁ። የእፎይን ቤት በርብሮ የሚያወጣ አካል አይታሰርም። እፎይ የሚገኘው እዚህ ያ ድንጋይ የሚወረወርበት፣ ሰይፍ ይዞ የሚሄድ፣ ልብ በሉ፣ ሰይፍ ይዞ የሚሄድ፣ ድንጋይ ጨብጦ የሚሄድ አይታሰርም፣ አይጠየቅም። ምንም እኮ የግህ አይደለም እኮ፣ ወጣት ዱርዬዎች እኮ ናቸው። ግን ሰይፍ ይዞ ይሄዳሉ፣ ድንጋይ ይዞ ይሄዳሉ፣ ሊያርዱት ይፈልጋሉ። ይገለል እያሉ ሰልፍ ይወጣሉ። ይገለል እያሉ ሰልፍ ወጥተዋል። በዓላቸውን ሲያከብሩ እፎይ ይገደል፣ እፎይ ይገደል እያሉ ነበር። ሰርቻለሁ ቪዲዮ፣ ወደ ኋላ ተመልሶ መስማት ይቻላል። እዚህ መሀል ማስገባት ይችላሉ። እፎይ ይገለል ሲሉ የነበሩ አካላት አንድም ሰው አልጠየቃቸውም። እፎይ ላይ ሰይፍ ይዘው ወደ ቤቱ ሄዱት፣ ከቤቱ ያወጡት፣ በድንጋይ የመቱት አካላት አልተጠየቁም። ወደዚች እናት ቤት ሄዶ እናትየውን አስፈቅዶ ቤት ገብቶ ሰላም ስላላት፣ ስለጠየቃት፣ ምንድን ነው የተፈጠረው ብሎ ስላረጋገጠ፣ እችን እናት ከስድብ ናዳ ስላተረፋት ወንድማችን ብሩኬ ይታሰራል። ታስሯል የሚባል ቪዲዮ ሰምተን እንመለስ።
ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል።
ይኸው ነው እንግዲህ ወንድማችን ብሩኬ ትናንትናም ይሄ ቪዲዮ ለቀው ነበር። ማታ አካባቢ ተለቆ አካውንቱ ላይ የተለቀቀ ቪዲዮ ነው። እሱ ልቀቀው ምስቴው ትልቀቀው አላውቅምና ማንበብ ካስፈለገ እዚህ ከጎን ላይ ያስቀምጫለሁ፣ ማንበብ ትችላላችሁ። እንደዚህ ይላል። እናቴ አውቃለሁ ዛሬ ለኛ አርብ ነው። ሚስቱ ናት ያለቀሰች የምትገኘው፣ ግን የኔ እውነት መገለጡ አይቀርም። ዛሬ ይታሰር ብሎ ጮህ አይደል? ታውቂ የለ መች ተፈትቼ የማውቀውን ነው፣ ግድ የለም አታልቅሽ፣ እሑድ መምጣቱ አይቀርም የሚል ጽሁፍ ጽፎ post አድርጎ ነበር። ወይ የአራት ነገር ነው post ያደረገችው ወይ ደግሞ አልታሰረም የሆነ ራሱ post ያደረገው ነገር ነው። ብቻ ታስሯል የሚል መረጃዎች እንግዲህ አሁን ከጧት በኋላ እየወጡ ነው የሚገኙት። በጣም ያሳዝናል። ጽሁፉ ብቻ ይሄ ብቻ አይደለም። አባቴ ሳቅ እንጂ ምልክን ስላስደስት በጣም አላነበውም። እኔ አንብቡት ራሳችሁ። ከባድ ነው። ለቤተክርስቲያን ብሎ ይሁን ለመከራ መቀበል ጽድቅ ነው። Already ጽድቅ ነው አይደለም? ለድንግል ማርያም ለአንዲት ለምድራዊት እናታችንም እንግዲህ እንታሰራለን፣ እንሞትልታለን፣ እንገልላታለን አስፈላጊ ከሆነ ምንም ጥያቄ የለውም። እና አይደለም ለድንግል ማርያም በዚህ መንገድ መታሰር ማለት ነው። ወንድማችን ባለበት እግዚአብሔር ሰላም ያድርገው፣ እግዚአብሔር ይጠብቃል እፈልጋለሁ። ሁላችንም ዛችን ማሰማታችን እንዳረሳ። Okay፣ ያችን በዛ መንገድ ቤተክርስቲያን ያቋሸችን ቅዱሳን የምትሳደብን ልጅ ማሰር ያቃተው ሕግ ወንድማችን ብሩኬን አስሯል ወይም ለማሰር እየፈለገው ይገኛል። እዚህ ደርሰናል። እንደው አንድ አባት እንዲህ ሲሉ ነበረ፣ እናስታውሳቸው እስቲ እንስማቸው።
አያችሁ፣ የሀገሪቱ ጨዋታ እያያችሁ ነው። ይመዝኑናል። አንዳንዴ እብድ ፓስተር አስነስተው ገድላት ተአምራትን እንዲነቅፉ ያደርጋሉ። ይሄን የሚያደርገው ራሱ መንግስት ነው፣ ሌላ አይደለም። አንዱን አስነስተው አለት ሲሰነጠቅ አየሁ እያሉ የእብደት ትንቢት አስመስለው ራሳቸው የነገሩትን እንዲናገር ያደርጋሉ። ራሱ ነው፣ ማንም አይደለም። ሚዛን ነው። የት ላይ ናቸው እየተባለ ነው ያለው። አይምሯቸው ደንዝዟል። ትክክል ሰርቷል። የተሰራው ማደንዘዣ ወይስ አይደለም ነው እኮ። አዎ አደንዝዘውናል። መግደል መሸነፍ ነው ብለው ሰብከው አደነዘዙን። እና አብይ ማለት ነው። መግደል መሸነፍ ነው ያለ መንግስት አሁን ገዳይ ሆኖ መጣ። መሸነፉ አየኸው፣ በራሱ መሰከረበት። ታዲያ ማን ነው ግደል ያለው? አሁን መግደል መሸነፍ ከሆነ ለምን ይገላል? ግልጽ በሆነ ቋንቋ ያጣሉናል። አሰራቂ ነን ብለው መሀል ገብተው ይበጠብጡናል። Fake ነው፣ ጅልነት ነው ይሄ። ኦርቶዶክሳዊነት ማንነቱ አድማስ ወዲያ ማለፍ የሚችል፣ ከናጅብ አልፎ የሚሄድ፣ አድማስ የማይገድበው፣ ጽርሐ አርያም ብትፈልግ የምታገኝበት ማንነት ያለህ ነህ። በሚያልፉ መሪዎችና በአጭበርባሪዎች የምንታለል አለመሆናችንን መግለጽ ያስፈልጋል። ይሄ ነው ተው ማለት ያስፈልጋል።
ለዚሁ ላይ ያበቃው ድንግል ማርያም ምን አድርጋለት ነው ለእሷ ብሎ ይሄው ላይ መከራ የሚቀበለው? ለምን ዝም ብሎ አልተቀመጠም? ሌሎቹ አፉን ዘግቶ ቁጭ ለምን አላለም የሚለው ስንመለከት እስቲ ከዚህ በፊት ያደረገችለትን ነገር ባጭሩ መግለጽ ባይችልም የተናገረው ነገር ሰምተን እንመለስ እስቲ።
ማለት ድንግል ማርያም ያደረገችልኝን ነገር መናገር ፈልጋለሁ። ሰላም ነው ያንቺ ምስጋና ነው ስምሽ ለኔ ስላለሽ ማርያም ከጎኔ፣ ስላለሽ ማርያም ከጎኔ። ማለት ድንግል ማርያም ያደረገችልኝን ነገር መናገር ፈልጋለሁና ወላዲት አምላክ ያደረገችልኝን ነገር መናገር ፈልጋለሁ፣ ግን በፍጹም ማልቀስ አልፈልግም። በፍጹም። ዛሬ ልደቴ ነው። አሁን ከሌሊቱ 9 ሰዓት ተኩል ሆኗል። Already በዚህ ስሜት ግን ምንም ማውራት አልፈልግም። ምንም። ጠዋት ብቀጥለው ደስ ይለኛል። ነግቶ ነግቶ ብቀጥለው ደስ ይለኛል። ወላዲተ አምላክ ያደረገችልኝን፣ ድንግል ማርያም ያደረገችልኝን ነገር ብነግራችሁ ደስ ባለኝ። ግን የማይገለጡ ብዙ ስሜቶች የትኛውንም አይነት ቃላት ብገጣጥም የልቤን እንደማያደርስ አውቃለሁ፣ አምናለሁና ቪዲዮን ያበራሁትኝ አንድ ነገር መናገር ፈልጌ ነበረ። ግን ጠዋት ጠዋት ይደርሳል።
የማይነጋ ሌሊትና የማያልፍ ቀን የለም አይደለ? ይኸው ሌሊቱም ነጋ። ነገር ግን በዚች ሌሊት የገባኝ አንድ ነገር ነው። ስለ ወላዲተ አምላክ ስላደረገችልን ነገር ሁሉ እሷን ማመስገን እንጂ ያደረገችልንን ነገር ዘርዝረን የሚያልቅ ወይንም ደግሞ የምንጨርሰው ነገር አይደለም። ነገር ግን አንድ ግጥም ጻፍኩ ዛሬ በልደቴ ቀን።
አላቅም። እናቴ እኔን ወልዳ በ4 ዓመቷ ስትሄድ ወደ ጌታ ለካ መጽናኛዬን አድርጓታል ሎዛ። እናት ናት ብሎ የሰጠኝ ማረፊያ፣ እኔም ልብ ያረፈ በፍኖተ ሎዛ። አሁን በፊቴ ላይ ይታያል ፈገግታ፣ ማርያምን የሎዛዋን አልተዋትም በቃ። ዛሬም በልደቴ ይህንን እላለው፣ ደግሞም ስለ ፍቅሯ ይህን አደርጋለሁ። እንደ ቅዱስ ያሬድ ቅኔን እቀኛለሁ፣ እንደ ዘርዓ ያዕቆብ መልኳን እደግማለሁ። ባለችኝ አቅሜ ዘምርላታለሁ፣ ከታቦቷ ስርም አሸበሽባለሁ። ማርያም ስለ ፍቅርሽ፣ ድንግል ስለ ፍቅርሽ የቱን ተናግሬ የቱን እተዋለሁ? የቂልጦዋ ማርያም የአንቺስ ልዩ ነው። ስለ እናትነትሽ አንቺን የሰጠኝን ልጅሽን ሁልጊዜ አመሰግናለሁ። እናቴን ቢነሳኝ እናቱን የሰጠኝ መመኪያ አድርጎ አንቺን የተወልኝ መድኃኔ ዓለም ሆይ ሁሌም ክበርልኝ። በዚህ ሌሊት ነው የጻፍኳትና ዛሬ በልደቴ እንዲህ እንድታደርጉልኝ እፈልጋለሁ። ስጦታ አድርጋችሁ አስቡት። Comment ላይ ማርያም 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 እያላችሁ ጻፉልኝ።
ያው የኛ ልጆች ናቸው ያሳሰሩት። በነገራችን ላይ ብሩኬን ያሳሰሩት የኛ ልጆች ናቸው፣ ወይም ደግሞ ኦርቶዶክሲያን መምህራን ናቸው። ትላንት ቪዲዮ ሰርቻለሁ፣ ተመለሱና ሁለት ቪዲዮ ሰርቼበታለሁ፣ ተመልሳችሁ ማየት ትችላላችሁ። ብሩኬን ለማሳሰር ፌስቡክ ላይ ያልጻፉት ርዕስ የለም፣ ያልጻፉት post ያላሉት ፎቶ የለም። ጭራሽ የእምነቱ ክርስትና የሰበኩ እንትና እንትና እናትም ስትታዛዝን፣ ድንግል ማርያም ስትሰደብ፣ ድንግል ማርያም ምስለ ስዕል ሲቀደድ ያልተናገረ ምን አልሽ ክፋት ነገር ያልተናገረ ሁላ እቺ እናት ሰደበች፣ እቺ እናት አልሰደበችም እኮ፣ እቺ እናት እንዲህ አለቀሰች፣ okay እንባ ጠብ አለ ብሎ ለእናትየው ጠበቃ ሆኖ ሲቆም ነበር። ብሩኬን ደግሞ ለመጣል ሲጽፍ ነበር፣ ቪዲዮ የሰራ ነበር ያለው ትናንትና ቀኑ ሙሉ። ከትናንት ወዲያም እንደዛው፣ ዛሬም እንደዛው የሰሩ ነው ያሉት። እንመልከት ቀጥላይ ቪዲዮ። ብሩኬን ለመጣል በዚህ ልክ የኛ ሰዎች፣ የኛ መምህራን፣ የኛ አባቶች፣ የኛ ዘማሪያን እየሰሩ ነበር። እና ይህን የሚቃወሙ እንግዲህ ምንድነው እግዚአብሔር ልባቸው ከፍታቸው እውነቱን የተረዱ ቲክታከሮችም አሉ ወንድሞችና ሰምተን እንመለስ።
ይሄ ልጅ ወንጀለኛ ነው፣ ይሄ ልጅ በህግ መጠየቅ ያለበት ስትሉ የነበራችሁ ኦርቶዶክሳውያን ከሃዲያን አፈር ደቼ ብሉ። ይሄን ቪዲዮ እስከ መጨረሻ አዳምጡልኝ። ማንም ሰው ሙሉ ሳያዳምጥ ማንም ሰው comment እንዳይጽፍ አዳምጡ። ይሄ ልጅ በር ሰብሮ አልገባም። ይሄ ልጅ በደንብ አድርጎ እናትየዋን ጠይቆ እናትየዋን አጽናንቶ ልክ ያልሆነ ተግባርም ልክ እንዳልሆነ ተናግሮ በእናትየው ፍቃድ ቪዲዮ ቀርጾ በትህትና አናግሯት በአክብሮት አናግሯት ነው የመጣው እንጂ በር ሰብሮ አልገባም። ያለ ፍቃድ ቪዲዮ አልቀረጸም። ያለ ፍቃድ ምንም ያደረገው ነገር የለም። ይሄ ልጅ ያደረገው ነገር የለም። አንዳንድ ኦርቶዶክሲያን ከሃዲያን ኦርቶዶክሲያን አንድ መሆን ሲገባን የተሰደበችው የተተፋባት ወላዲተ አምላክ እመብዙሃን የጌታ እናት እያለች ስለዚህ ሴት ስለዚች እናት አስጨንቆ ነው አስጨንቆ ነው እናትየዋን አሸማቀካት። እናትየዋን አሸማቀካት። እናትየዋ የተሸማቀቀችው በልጇ ነው። በዚች በማትረባ ልጇ ወላዲተ አምላክን በተናገረችው ልጇ ላይ የተሸማቀቀችው እንጂ በባሮክ ስራ አይደለም። ባሮክማ አጽናንቷል። የደቦ ፍርድ ሊፈርዱ የተዘጋጁ ሰዎችን በስነ ስርዓት ልክ እንዳልሆነ ተናግሮ አጽናንቶ እናትየዋ ኦርቶዶክስ መሆኗን ተናግሮ አክብሯት ነው የወጣው። አፈር ያለባችሁ በልጅቷ ነው። ልጅቷ ደግሞ ትከሰሳለች። እቺ ልጅ ሳትከሰስ ከምሬ ነው የምላችሁ አልፋታም። ጥያቄ የፈለጋችሁ ይሄን ልጅ ጠይቁት፣ ፍርድ ቤትም ገትሩት፣ መረጃ ያለው ራሱን defend ማድረግ ይችላል። ግን የታዘብኩት በአንዳንድ ከሃዲያን ኦርቶዶክሳውያን ወሽመጤዎች እግዚአብሔር ልቦና ይስጣችሁ። ከእናንተ ጋር ነው ተደምረን ባለማተብ ይሆን ነው ሂስ።
ዛሬ ላይ ወንድሜ አርብ ላይ ቢሆንም እሁድ መምጣቱ አይቀርምና እማምላክ ወላዲት አምላክ እናታችን ቅድስት ድንግል ማርያም በዘርፋፋ ቀሚሷ ትሸፍን። አዎ እናንተ ባለማተቦች ማተባችሁን ለጌጥ ያንጠለጠላችሁ፣ ወንድማችንን ለጅቦች ለመስጠት እየተንሰፈሰፋችሁ ያላችሁ፣ ማተባችሁ ለጌጥ ያደረጋችሁ ኦርቶዶክሲያን ባለማተቦች ወንድማችን ላይ ጣታችሁን የምትቀስሩ ብታርፉና ብትጠነቀቁ ባይነን። ይህ ወንድማችን ምንም ያደረገው ምንም የበደለው ነገር የለም። እናትየው ቤት ሄዶ ምንም ነገር አልሰራም። እናትየው ራሷ ፈቅዳ ቪዲዮ እንድትቀረጽ ራሷ ፈቅዳ እንዲሁም ለበዓል የተዘጋጁን ጸበል ጻዲቅ ቀምሰው በትህትና የተመለሱ ወንድሞቻችን ናቸው። ምንም የበደለው ምንም ያጠፋው ነገር የለም። ወንድማችን ላይ ጣታችሁን ከመቀሰራችሁ በፊት ምን ተፈጠረ፣ ምንስ አድርጎ ነው፣ በግዴታ ነው ወይስ በውዴታ ነው የሚለውን ነገር ማወቅና ማገናዘብ መቻል ነበረባችሁ። አምላክ ወላዲት አምላክ ቅድስት ድንግል ማርያም በሄድክበት ሁሉ ቅፍ ድግፍ አድርጋ ክፉን ነገር ታሳልፍ፣ በዘርፋፋ ቀሚሷ ሸፍና ጥሩ ጊዜ ታድርስ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ።
እንደምታስታውሱት ባለፈው ሳምንት ላይ አንድ እህታችን የድንግል ማርያምን ስዕል የቀደደች አንድ ቪዲዮ ቀርጻ በዚህ ማህበራዊ ሚዲያ ላይ ስታንሸራሸር እንደነበረና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆንን ሁላችንም ደግሞ በዛ ድርጊቷ የተቆጣን ልክ እንዳልሆነም ስንናገር እንደነበረ የምታስታውሱት ነው። ታዲያ ይሄንን አጀንዳ እህታችን በሕግ መጠየቅ ስላለባት፣ ህገወጥ ተግባር ስላከናወነች በሕግ መጠየቅ እንዳለባት ብዙዎች እየተጮሁ ባለበት ሰዓት ላይ አጀንዳውን በመገልበጥ ወንድማችን ላይ ለማላከክና የሰውን ትኩረትና አጀንዳውን ከእሷ ላይ አንስቶ ወደ ወንድማችን ለማድረግ አንዳንድ አካላት ሲጥሩ የእኛ ቤተሰቦችም ሳይገባችሁ የተባበራችሁ ያላችሁ ይመስለኛል። እና የወንድማችን ለሕግ መቅረብ አለበት እንዲህ እንዲያ ከማለት በፊት መነሻ የሆነችዋን እህት ህገወጥ ስራ የሰራችውን ከ70ና ከ80 ሚሊዮን በላይ ተከታይ ያላትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበትን ቅዱስ ስዕል በመቅደድ በአደባባይ በድፍረት ያደረገችዋን እህት ተይ ልክ አይደለም የሚል ቪዲዮ እንኳን ሳትሰሩ አጀንዳውን ሰዎች ወደ ብሩክ ለመገልበጥ ባሰቡ ቁጥር ለእነሱ ተባባሪ ከመሆን ብትቆጠቡ ጥሩ ነው።
የኢየሱስ የምን ስታቃጥለዋል የጥፍሬ ቆሻሻ አይሰማኝም። ለምን?
አዎ አንተንማ ምንም አይመስልህም፣ ከርስህ ይሙላ እንጂ አዎ ምንም አይመስልህም። በእንዳንተ አይነት ባለጌ ኢየሱስ ክርስቶስ ሲነካ፣ ድንግል ማርያም ስትነካ፣ ሃይማኖታችን ሲነካ፣ ቅዱሳን መላእክቶች ሲነኩብን፣ ቤተ ክርስቲያን ስትነካብን፣ አዎ ያመናል፣ እኛ ያመናል፣ ተደርጎልናል። ከብዙ መከራ አልፈንባቸው ስለምናቅ ያመናል። አዎ ኦርቶዶክሳውያን ነፍሰ ገዳይ ናቸው አልክ ደግሞ አይደል? ብንሆን ኖሮማ እንደዚህ ጥሬ ያርህን አታራም ነበር። ዛሬ ስለ አንተ የድድከክ ላወራ አልመጣሁም። እንደውም የጭቃ ውስጥ እሾክ ሆነው እኛን ከጀርባ ላይ የወጉን ያሉ መንጋ ውስጥ ያሉ መስለው ግን የሌሉ ሰዎች እንጂ ማለት ነው። እነሱ ናቸው ዛሬ ወንድማችን እንዲታሰር፣ ወንድማችን እንዲገፋ፣ ወንድማችን እዛ ሄዱ ብቻ ባልሆነ ወንጀል ላይ ለመወንጀል ሲታገሉ ሲላላጡ የነበሩት ወንድሞቹ የመሰሉ ናቸው። በጣም ነው የሚያሳዝኑት። በጣም። እናንተ ሰዎች ግን እንደዚህ አይነት ሰዎች አንገታችሁ ላይ ማህተብ አስራችሁ ወንድማችሁን ለማሳሰር የወንድማችሁን ውድቀት በጣም ስትመኙ ለነበራችሁ ግን ወየውላችሁ። ይህችም ቀን ታልፋለች፣ ታልፍና እንገናኛለን። እስከዛው ግን እስኪ ይስፋችሁ፣ በርቱ።
ጭራሽ ይታሰር እያለ የሚጮኸው የእኛ መንጋ መሆኑን ስታይ ልብህ ይደማል። ባሮክ ምን አደረገ? ባሮክ ዘመኑ የሚጠይቀውን ሰማዕትነት ፈጽሟል። ባሮክ ጀግና የኦርቶዶክስ ልጅ ነው። የእኛ መንጋ ግን በጣም ያስገርማል። እውነት ነው። ነጠላ ከመጎተትና እስከ ግንባራችሁ ከመልበስ ውጭ ምን ታውቁና? ኦርቶዶክሳዊነትን በተግባር የኖረው እሱ ነው፣ ባሮክ ነው። ሴትዮዋን ምን አደረገ? ምን አደረገ? የድንግል ማርያምን ክብር በአደባባይ ስለገለጠ ባሮክ ማለት እኛም መሆናችን አትርሱ። ባሮክ ቢታሰር እልፍ አይላፋት ባሮኮች አሉ። ይቺ ሀገር የኦርቶዶክስ ሀገር ናት። ማንም የሚፈነጭባት፣ ማንም ኦርቶዶክሳዊ እሴታችን እየነካ ከዚህ በኋላ እንደፈለገ ይቅርታ የሚጠይቅባት ሀገር አትሆንም። እኛ የኦርቶዶክሳውያን ልጆች ነን። እንዴት ማሸነፍና እንዴት ማሸነፍ እንዳለብን እናውቃለን። ሰይፍም ከኛ ቤት አለ፣ ግን ሰይፈኞች አይደለንም እኛ። በእኛ ቤት እስካሁን የሚታወቀው ሰማዕታት ቅዱሳን ናቸው። ሰይፍ ከኛ ቤት ስለጠፋ አይደለም፣ ባለ ሰይፎች ስላልሆን ነው። ከዚህ በኋላ ግን እንደ ሀገር ተከባብረን እንኖራለን። አይ ካላችሁ የራሳችሁ ጉዳይ። ባሮክ ጀግና ነው። ባሮክ የዘመኑ ሰማዕት ነው። እኔ ወንድም ከጎን ነኝ።
ባሮክ በህግ ቁጥጥር ስር መዋል አለበት። ባሮክ በፖሊስ ቁጥጥር ስር መዋል አለበት። እናትየው እኮ አሉ በህይወት፣ እሳቸውም እኮ ኦርቶዶክሳዊ ናቸው። ጤናማ አይደለችም ልጄ፣ ድረስልኝ፣ አግዙኝ፣ ሲኖዶስም ይርዳኝ፣ ኦርቶዶክሳዊም እርዱኝ ነው ያሉ እንጂ የህግ ያለ የሰው ያለህ አላሉ። ትክክል አይደለም። በህግ መጠየቅ አለ። አታሽቀብጡ። እነሱ መቼ ይህን ያላሽቀበጡ? ምን ነው እግር መላስን ምን አመጣው? ማሽጎርጎድን ምን አመጣው? ጭራ መቁላትን ምን አመጣው? ይሄ ሁሉ ቁርሻትና ይሄ ሁሉ ተውከት ቤተክርስቲያን ስትቀበል የቤተክርስቲያን አባቶች የት ናቸው? እንደ ለመሆኑ እንደ ነገሩ መቼ ነው ስራቸውን የምትሰሩት? መቼ ነው ኃላፊነታቸው የምትወጡት? በጣም የሚያስደንቅ እንቆቅልሽ ነው። ቢያንስ እችን የቤተክርስቲያናን መብት እንኳን አታስከብሩም። ዛሬ ወደ ሚዛናችን ይዞላችሁ የመጣን እንግዲህ ሰሞኑን አንዲት ጋጥ ወጥ ሴት የእመቤታችን የቅድስት ድንግል ማርያም ስዕለ አድኖ ስትቀዳድድ ጭራሽ እተፋባታለሁ ብላ ስታንጓጠጥ ነበረ። እኔ ሁልጊዜ ግርም የሚለኝ ይሄ ሁሉ ቁርሻትና ይሄ ሁሉ ተውከት ቤተክርስቲያን ስትቀበል የቤተክርስቲያን አባቶች የት ናቸው? እንደ ለመሆኑ እንደ ነገሩ አላቸው። ግን ሰላም ናቸው። ሰላም በያላችሁበት ይብዛላችሁ። እናንተ እርስ በርስ ስትበጣበጡ የሚታሰረው፣ የሚደማው፣ የሚቆስለው ምእመኑ ወጣቱ ነው። በሲኖዶስ ተከፋፍላችሁ ስትቦጣበጡም አብሮ ደሙ የሚፈሰው፣ የሚታሰረው፣ መከራ የሚቀበለው ወጣቱ ነው። ከውጭም ኦርቶዶክስ ላይ ቅርሻታቸውን ሲተፉ በብስጭት ወጥቶ ዋጋ የሚከፍለውም ኦርቶዶክሱ ነው። እናንተ ከ V8 ኡ በቀር ሌላ ምንም አይነካችም ማለት እግዚአብሔር ይስጣችሁ። በእውነቱ በጣም ደስ ብሎናል። እስከ መቼ ነው ግን የሚቀጥለው? መቼ ነው ስለ ቤተ ክርስቲያን አይናቸውም ጆራቸውም ተከፍቶ በንቃት የምትከታተሉት? ልክ ምእመናኑ የቤተ ክርስቲያን ቅናት እንደሚያቃጥላቸው እናንተ መቼ ነው እንደዚህ ፍቅሯ የሚያቃጥላቸው የቤተ ክርስቲያን ነገር? ይሄ እኮ በቃ አጭር ነገር ከሆነ ይሄ መረጃ ተገኘ አይደለም፣ ወዲያው መረጃ ሲደርሳቸው መከሰስ ያለባት እቺ ሴት በኢትዮጵያ ኦርቶዶክስ ቤተክርስቲያን በሕግ ክፍልና በቤተክርስቲያና አካሄድ ብቻና ብቻ። ነገር ግን እናንተ አላያችሁም፣ አልሰማችሁም። ሁሉ ቁርሻት እየመጣ ሲተፋ ሲያንጓጥጥ ቤተክርስቲያናን እመቤታችን የቅድስት ድንግል ማርያም ክብራን ሲነካ ሌላው ምእመን ወጣቱ በብስጭት ተነስቶ ችግር ውስጥ ሲገባ ዝም። መቼ ነው ስራቸውን የምትሰሩት? መቼ ነው ኃላፊነታቸው የምትወጡት? በጣም የሚያስደንቅ እንቆቅልሽ ነው። ምንድን ነው ኃላፊነታቸው? ገንዘብን የምናዋጣው እኛ ነን። ቤተክርስቲያን የምንገነባው እኛ ነን። እውቀት የምንሰጠው እኛ ነን። በእውቀቱም በገንዘቡም በሁሉ እየተራዳ ያለው ምእመኑ ነው። ቢያንስ እችን የቤተክርስቲያናን መብት እንኳን አታስከብሩም። ሁለተኛ ደግሞ አንዳንድ ፕሮቴስታንት እምነት ተከታዮች ልጅቷ በኦርቶዶክስ ላይ ቅርሻቷን ስትተፋ ስታስታውክብን ትንፉሽ ያላላችሁ ሰዎች ይሄ ጉዳይ ምንጩ ምንድን ነው፣ እንዴት ነው የሆነው ብለው ጉዳዩን ለማጣራት ይሄን ወንጀል የፈጸመችው ልጅ እቤቷ ድረስ ሂደው አድራሻዋን አጣርተው መጥተዋል። በእርግጥ ቤት መግባት ነበረባቸው አልነበረባቸውም ሌላ ጉዳይ ነው። ነገር ግን የእናንተ ሴት ያን ሁሉ ቅርሻት በኦርቶዶክስ ላይ ስትተፋ ትንፉሽ ያላላችሁት ባሮክ በሕግ ቁጥጥር ስር መዋል አለበት። ባሮክ በፖሊስ ቁጥጥር ስር መዋል አለበት። እናትየው እኮ አሉ በሕይወት፣ እሳቸውም እኮ ኦርቶዶክሳዊ ናቸው። ድረስልኝ፣ አግዙኝ፣ እርዱኝ። እኔ በልጄ ተጨንቄያለሁ፣ ጭንቁ ላይ ነው ያለሁት። በሷ ፈንታ ጸበል እየተጠመቅኩ ነው። ጤናማ አይደለችም ልጄ። ድረስልኝ፣ አግዙኝ፣ ሲኖዶስም ይርዳኝ፣ ኦርቶዶክሳውያን እርዱኝ ነው ያሉ እንጂ የህግ ያለ የሰው ያለ አላሉ። ካሉ ይኸው ዛሬም መብታቸው ነው። ነገም ከነገ ወዲያ መክሰስ መብታቸው። ከጋጥ ወጦችና ከሚተፉብን ጋር ተደርባቸው ጥብቅና ለመቆም የምትቆሙ ኦርቶዶክሳውያን ትክክል አይደለም። በህግ መጠየቅ አለ። አታሽቀብጡ። እነሱ መቼ ይህን ያላሽቀበጡ? ምን ነው እግር መላስን ምን አመጣው? ማሽጎርጎድን ምን አመጣው? ጭራ መቁላትን ምን አመጣው? እነሱ እኮ ለምትተፋዋ ልጅ share ና like እያደረጉ በየ comment ኡ ሲያግዙ ሲደግፉ ነበር። እናንተ ምን ነው ጭራችን ቆላችሁ?
በነገራችን ላይ አሁን አጀንዳው ተቀይሯል። የተፈለገው ይሄ ነበርና አንዳንዶችም የፈለጉትን አሳክተዋል። Already ነገር ወደኛ ጠምዞ ያመጡት ነገር እየሆነ አላ የሆነ ጊዜ ነገር ፈልጋችሁ እናንተው ነገር አምጥታችሁ ከዛ ጠምዛችሁ ወደዛ የምትወስዱ ነገር አለ። የሆነ ብልጣብልጥ ስትሆኑ ወይም ደግሞ ያንን ካልሰጠሩት እንደዛ አድርገውታል። አመጡት፣ ወደኛው ጠምዘው ወደኛ ውስጥ አስገቡት። እኛ ደግሞ የኛ ደግሞ ሞኞች አሉ፣ ጅሎች አሉ። ጅል ስራቸው ማን ነው? ጅል፣ ጅላጅል፣ ጅላንፎ፣ ጅላጅል የተባለው ሶስቱም አይገልጻቸው። Okay፣ የጅላጅል የሚለውም አይገልጸውም፣ ጅላንፎም አይገልጸውም፣ ጅልም አይገልጸውም። ማንን ሰው ማለት ነው። በጣም ይቅርታ አድርጉልኝና ኦርቶዶክስ ውስጥ ናችሁ አንዳንድ መምህራን ነው የምትሉ፣ okay፣ አንዳንድ ቆራቢያን ነው የምትሉ፣ በጣም ነው እንደ እንትን የምትሉት ታሳፍራላችሁ። በጣም በዚህ ልክ ወንድማችሁ ለበጣም ሞከራችሁ ምናቃችሁ በጣም በቅርብ ምናቃችሁ ሰዎች፣ ስም አንጠቅስም እዚህ ጋር፣ ምናቃችሁ ሰዎች እሱን ለመጣል 24 ሰዓት ፎቶ post ማድረግ፣ 24 ሰዓት ጽሁፍ መጻፍ ምን ስላደረገ ነው? Okay፣ ድንግል ማርያምን ስትሰድባት እኮ አንድ ጋር ትንፍሽ አላልሽም እኮ፣ አልተናገርክም። እሷ ድንግል ማርያም ስትሰደብ፣ ልጅቷ ድንግል ማርያም ስታንቋሻት ምንም ያልጻፍክ፣ ምንም ያልተናገርክ፣ ዝም ብለህ ስላደረገ ያለፍክ ሰውዬ ብሩክ ይሄን ተግባር፣ ይሄን ነገር፣ ይሄን እርምጃ ሲወስድ አይ ብሩክ አጥፍቷል፣ እኛ ክርስቲያኖች ነን፣ ኦርቶዶክሲያን ነን። ኧረ እባክህ በጣም ነው ኦርቶዶክስ የሆንከው፣ በጣም ነው ክርስቲያን የሆንከው። ክርስትና አንተ በጣም ነው የገባክ። ይህን አንድ መጽሐፍ ቅዱስ ጥቅስ ጥቀስ ብትባል ማጠቅስ ሰውዬ እኮ እንደዚህ የምትለው አንድ ቀን ክርስትና በሕይወት ገልጸህ አታውቅም እኮ። ገልጠህ የማታውቅ ሰውዬ ትመጣና እኛ ክርስቲያኖች ነን እንዲህ አናደርግም፣ ግራ ስንመታ ቀኝ ነው የምንሰጠው። ሂድና ዘርጋለታ ቀኝህን። እዚህ መጣህ ለምን አጻፍ ግን ምንም አንፈልግም። በቃ okay፣ በአንተ ጽሁፍ ተመርኩዘው ብዙዎች ብዙ ነገር ጽፈው ይኸው ወንድማችን እስር የዳረጉት ነው የሚገኙት። አንተ በጻፍከው ቀኝህን ያዝ ብትባል አትይዝም እኮ አይደለችም። እናትህ እህትህ እንኳን ብትሰደብ ዝም አትልም እኮ። እና አይደለም እናትን ተዋት፣ እናትን እህት ወንድም እህትህን እንኳን ሴት ናት። ወንድም ቢሰደብ ዝም እንደምታደርግ እኮ እናውቃለን እኮ፣ የምትወስደውን እርምጃ እናውቃለን እኮ። አይ እኛ ክርስቲያኖች ነን እንዲህ አናደርግም፣ ስለዚህ ቀኛችንን እንስጥ፣ እንዲሁም ከዛ ሰባት ጊዜ ሰባ ይቅር እንበል። በቃ ስራችሁ ሁሉ ሰው ማድከም የሆነ ሰዎች፣ ስራችሁ ሁሉ ሰው ማስለፍለፍ የሆነ ሰዎች አለ። የሆነ ጅብ እግሬን እየበላ ነው ውስጥ ወለ የሚባል ነገር አለ። እግሩን እየበላ ነው ያለው፣ ዝም በል ምናምን ነገር። እግሩን እየበላ ቀስ ብለው ቀስ በቀስ ቀስ በቀስ አናቱ ላይ ይደርሳል፣ ይጨርሰዋል። አንተ ዝም ትላለህ፣ አትናገርም። ለምን? እግሩን ነው እየበላ ያለው፣ ሳታስበው ይደርስልሃል አናቱ ላይ። ስለዚህ ዛሬ ስዕል የቀደችዋ ቲክቶክ ላይ ገብታ ቤቷ ውስጥ ያለው ሰው ነው የቀደደችው። ነገ ደግሞ live ትገባና ምንድነው ቤተ መቅደስ ገብታ ትሰፋባለች። ቤተክርስቲያን ትለኮስላለች በእሳት በታ። የዛኔም ዝም ትላለህ። ዝም በል በቃ ምንድነው ቤተክርስቲያን አንድ ቤተክርስቲያን ተቃጠለ ትላለህ፣ ብዙ ቤተክርስቲያን አለን ትላለህ የምትሉ ሰዎች ስላላችሁ ማለት ነው።
ዱርዬው ሰካራሙ ይሄ ስንት ነፍስ ያጠፋው እየመጣ በማርያም አልደራደርም።
አዎ በድንግል ማርያም ከመጣህብኝ ዱርዬ ነኝ። አዎ በቅዱሳን በሰማዕታት ከመጣህብኝ ዱርዬ ነኝ። አዎ በማህተቤ ከመጣህብኝ ዱርዬ ነኝ። እንዳንተ ሸለፈታም አይደለሁም። አውርቼ አይደለም የምኖረው። አንተ የወንድ አራስ ነህ፣ የወንድ አራስ ነህ። ዘር ፖለቲካውን አጠማመድክ፣ ሄድክ ሄድክ፣ እንጀራ አደረግክ፣ ኖርክ። አሁን ደግሞ አልሳካልህ ሲል በሃይማኖት መጣ። አንተ እናት ወልዳሃለች። ልደታ ተወልደህ ነው ያደግከው። አንተ ወንድ ነህ፣ ወንድ ነህ፣ ሱሪ ታጥቃል። አንተ ኢትዮጵያ ውስጥ ገባና የእመቤታችን የቅድስት ድንግል ማርያምን ስዕል አድኖ እሷ እንዳደረገችው አድርግ። ዱርዬ ምን እንደሆነ እኔ ያሳይሃለሁ። ዱርዬ ምን እንደሆነ እኔ ያስተምርሃለሁ። ምንም እኮ ዝም ብሎ የተመቻቸ ቦታ ላይ ኑሮ ኢትዮጵያ ውስጥ የሚኖረውን ሰው ማባላት አይደለም። እንዳንተና እንደ ቀለሜ እስቲ አንተና ቀለሜ ግቡና ኢትዮጵያ ውስጥ እሷ ልጅቷ የተገበረችውን ተግባር እናንተ ፈጽሙ፣ እናንተ ፈጽሙ። እንደውም ስለ እሷ ጉዳይ እንዝጋው። ወንድ ከወንድ ጋር ሲያወራ ነው የሚያምርበት። እና በቃ አድርገው። ማውራት እኮ አይደለም ቁጭ ብሎ social media እንጀራ፣ አንተ ወሬ ነው እንጀራ። ሲያስጠላ።
ይቅርታ ለመጠየቅ የገባሽበት ቦታ ይባሱን አናዶናል። ከአንቺ የባሱ ክፍታፎችና ቅርሻታሞች እንዲሁም በኦርቶዶክሳውያን ላይ አፋቸውን የሚያላቅቁ እንጀራቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመሳደብ የሚተዳደሩ ሰዎች ጋር ነው የገባሽው። ይባስ ይባስ ብሎ እንኳን ልጆቻቸው እንኳን የእነሱ ልጆች በመሆናቸው የሚያፍሩበት ቦታ ላይ ነው የገባሽው። ስለዚህ ኦርቶዶክሲያን ይህንን ቪዲዮ በምችሉት መጠን copy link አድርጉ። ይቅርታ ለመጠየቅ የተናገረችውን የ live record አሰማችኋለሁ። እናንተ ግን በምችሉት መጠን copy link አድርጉ። ከሰዓታት በፊት የለቀቁትን ቪዲዮ በጣም በሪፖርት ብዛት ከአንድም ሁለቴ ሶስቴ አስጠፍተውታል፣ እንዲሁም viral እንዲያወጣ አድርገውታል። ስለዚህ ኦርቶዶክሲያን እነሱ ለክፋት እንደዚህ ሲተባበሩ፣ እናንተ ደግሞ በምችሉት መጠን copy link አድርጉ። የምትናገረው ሰምተነው ነው።
ክርስቲያን እንደ ቤተ ክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተ ክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተ ክርስቲያን ላሉ እንደውም ሽማግሌ እያሰባሰቡ ነው።
ሁላችሁም አፋችሁን እንደፈለጋችሁ ካላቀቃችሁ በኋላ እንዲሁም ደግሞ የፈለጋችሁትን ተግባር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከፈጸማችሁ በኋላ በይቅርታ መታለፍ ስለለመዳችሁ እንደፈለጋችሁትና እንደ ፈቃዳችሁ ከሆናችሁ በኋላ አሁንም ይቅርታ ያደርጉናል ብላችሁ እንዳሰባችሁ ልክ እንደዚህ ይቅርታ ትጠይቃላችሁ። ነገር ግን እኛ ኦርቶዶክሳውያን በዚህ ሰዓት መሮናል፣ በጣም ከፍቶናል። አንቺን እኛ የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ወጣት በአንቺ ላይ ምንም አይነት ጉዳትን አያደርስም፣ ማድረስም አይፈልግም። እንድትጠየቂ የምንፈልገው ግን ህጋዊ በሆነ መንገድና በህግ ነው። ምክንያቱም ከዚህ በኋላ ማንም በ2018 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፉን የሚያላቅቅበት ጊዜ እንዲቆም እንፈልጋለን። ማንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስዕላትን እንዲቀድ አፉን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አፉን እንዲያላቅቅ አንፈልግም። ዮኒ ማኛም ሆነ ኤርሚያስ እውነቱን ተናገር፣ ከአንቺ የባሱ ክፍታፎችና ልጆቻቸው እንኳን የእነሱ ልጆች በመሆናቸው በጣም የማፍሩባቸው አባቶች ናቸው። ከአንቺ የባሱ ክፍታፍና ቅርናታም የሆኑ ወይም ቅርሻታም የሆኑ ሰዎች ጋር ገብተሽ ይቅርታ ለመጠየቅ ተዘጋጅቻለሁ ማለትሽ ይባሱን አስከፍቶናል፣ ይባሱን አናዶናል።
ለተራ ስዕል በ2 ብር ገዝቼ ብቀዝንበት ብሸናበት ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላረገው? ወረቀቱ ህግ ጋር ብትሄድ ጨምድዳ ይሄ አያድነኝም አልኩኝ ስህተቴ ምንድን ነው ብትል ህግ በምንድን ነው የሚከሳት? You tell me፣ ህግ በምንድን የሃይማኖት መከባበር ከስዕል ጋር ነው። ሃይማኖት ምን አገናኘው ከስዕል ጋር? ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው አጠፋበታለሁ እገልበታለሁ የምትለው ኦርቶዶክስ ናት። ሌላ ዱርዬ ብቻ ነው እንደ ማርያምን የሚያመልክ የሚከተለው፣ ይቅርታ የሚያመልከው አይደለም። ዱርዬ ዱርዬ ወሮ በላ።
በጣም ያሳዝናል። የልጅቷን ኃጢአት የልጅቷን በደል ለመሸፋፈን ይህን ያህል መሯሯጥ ማለት ነው። ስዕሉ እኮ ቢገባ፣ ይህ ቅዱሱ የእመቤታችን ስዕል ቢገባ ወንጌል ነው። በወንጌሉ ላይ የተጻፈውን እኮ ነው ይህ ስዕል። ስለማትረዱት ስለማይገባችሁ ነው እንጂ እንዴ የሰውን ሃይማኖት መንካት ይቻላል እንዴ? እኛ የምንጠቀምበትን እኛ ለአገልግሎት የምናውልበትን እነዚህን ስዕል እንደፈለገ ጨምድዶ መጣል መብት ነው ማለት ነው።
ይፈቀዳል ማለት ነው። ይህ አያስከስስም? የአንዱን ቤተ እምነት ነገር መንካት አያስከስስም ማለት ነው። አዎ ዱርዬዎች ነን። ድንግል ማርያምን የምንከተል፣ ድንግል ማርያምን የምንወድ፣ የጌታችን እናት እንደሆነች አማላጃችን እንደሆነች አድገን የምናምን ዱርዬዎች ነን። ይልቅ ከዚህ የልጅቷ ጥፋት ትክክል እንዳልሆነ የሌሎች ሃይማኖቶች ነገ መከባበር እንዲኖር ከዚህ ስህተት መማር እንዳለባቸው ሌሎችም በዚህ እኩይ ተግባር ውስጥ የሚንቀሳቀስ አካል እንዳይኖር ልጅቷን በሕግና በስርዓቱ ማስቀጣት ነው የሚሻለው። እንዲህ አይነት ሽፋኖችን መስጠት ነው። እኛ ኦርቶዶክሳውያን እኮ ሌላ ምንም ታሪክ በሕግ ትጠየቅ ነው። ትክክል አይደለም ይሄ ነገር፣ የሃይማኖት መቻቻል ነገ ጸብ ያመጣል፣ ነገ ወዳልሆነ ነገር ይገባል። ሀገራችንን በሰላም በፍቅር ብንኖርባት አባቶቻችን ትላንት ሲኖሩባት የነበረውን ሁኔታ ዛሬ የምንኖር እንከባበር ነው ያልነው እንጂ ሌላ ምንም ታሪክ የለም። ኦርቶዶክስም የሌላን ቤተ እምነት መንካት አይፈልግም። ለምንድን ነው እንዲህ አይነት ድራማዎችን የምትሰሩት? እንዲህ አይነት ነገሮችን ለምንድን ነው የምትሰሩት? በጣም ያሳዝናል። ዞሮ እኛ እናታችን ቅድስት ድንግል ማርያም እናታችን በመስቀሉ ስር የተሰጠችን ስለሆነች ስትነካ ያሳዝነናል፣ ያስከፋናል። አንተ ወንድም ሲያርፍ አንዲት ልጅ ተናገረችኝ ብለህ ምን ስትሆን እንደነበረ አስብ፣ አስተውሉ። ማስተዋል ይሳንናል፣ እየተሳንን ነው። እግዚአብሔር ለሁላችንም ምሕረት ያምጣልን። ፍርዱን ለሱ ነው የምንሰጠው።
ከእንዳንተ አይነት ወራዳ በአፉ ከሚጸዳዳ ሰው ጥሩ ነገር አንጠብቅም። ምክንያቱም ብዙ ስራህን ስለምናውቅ። ይሄ ቪዲዮ ኦርቶዶክሳውያን ወጣት የሆኑ ጋር እንዲደርስልኝ ስለምፈልግ በተቻላችሁ አቅም share፣ copy link አድርጉልኝ። ቪዲዮን አይተን እንመለስ የምለው ነገር አለኝ።
ከስዕል ጋር ጸብ ልንጀምር ነው። የሰው ጨረስን። አሁን ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። ዱርዬው አሰካራሙ ጠጪው በማርያም ቀልድ አያውቅም። ይሄን እርግጠኛ ሆኜ እነግርሃለሁ። ዱርዬ ወሮ በላ እመቤቴ ወላ
እንዳያችሁት ነው። ሰካራምም አልከን ዱርዬም አልከን ትላንት ከነበረ ማንነት ነፃ ያወጣችን በምልጃዋ ቅድስት ድንግል ማርያም ወላዲተ አምላክ ነች። አስረግጬ እነግርሃለሁ ይህንን ነገር። ኦርቶዶክሳውያን ባለማተቡ ናችሁ። ወንድማችን ባሮክ 21ን በሕግ ይጠየቅልን እያላችሁ የምታሽቃብጡ አቋም የሌላችሁ ሰዎች ከድርጊታችሁ እንድትቆጠቡ እንጠይቃችኋለን። ምን አደረገ? ምን አጠፋ ልጅ? እኚህ እናት ቤት እኮ ሂዶ አንኳኩቶ አስፈቅዶ ነው የገባው። ምን የተደረገባቸው ወንጀል አለ? ምን የተሰራባቸው ክፉ ስራ አለ? እኚህ እናት ላይ እኚህ እናት ያለቀሱት እኚህ እናት ያዘኑት እኮ በልጃቸው ክፉ ስራ ነው። በልጃቸው አስነዋሪ ስራ በጎረቤቴ ተሸማቀቅኩኝ አንገቴን ደፋ ብለው ነው ያዘኑት። ምን ያደረጋቸው ክፉ ነገር አለ? ክፉ ነገር ቢደረጉ ኑሮ አይታይም ነበር። በአውደ ዓመት ቀን ያዘጋጁትን ማዕድ ተካፍሎ አብሮ በልቶ እናትየውን አይዟችሁ ከጎናችሁ ነን ብሎ ነው የተመለሰው። ምን አደረገ? በቤት ተቀምጠ ወንድማችን ባሮክን ለማሸማቀቅ የምታደርጉ በሙላ ከድርጊታችሁ ብትቆጠቡ መልካም ነው እንላለን። ምክንያቱም እኛ ኦርቶዶክሳውያን ባለማተቦች ወጣቶች ነቅተናል። ቅድስት ቤተክርስቲያንን የመጠበቅ ግዴታ አለብን። ኃላፊነታችንንም እንወጣለን። እቺ ሀገር እንደ ሀገር እንድትቀጥል የሚፈለግ ከሆነ ቅድስት ቤተክርስቲያንን ማክበር ግዴታችሁ ነው። የሚመለከታችሁ አካላት ቅድስት ቤተክርስቲያንን ብትጠብቁ መልካም ነው ብለን እናስባለን። ምክንያቱም ይሄ ነገር የሚያመራው ወደ ከባድ ነገር ነው። ኦርቶዶክሳውያን ወጣቱ ትውልድ ነቅቷል። እንደ አንተ አይነት ሽምድምድ ወጣት የለም። በአሁኑ ሰዓት ሃይማኖት ላይ አቋም የሌለ፣ እምነት ላይ አቋም የሌለ እግዚአብሔር አምላክ ልቦና ይስጥ።
ይኸው ነው እንግዲህ። እና የባሰበት ቤት ገብታ ጭራሽ ስታሰድበን ነበር ልጅቷ። Already ይቅርታ ባለችው ወይ ትናንትና ይቅርታ ያለችበትን ወይ በግድ ይቅርታ በያቸው በቃ ምናምን ተብላ ነው እሺ በቃ ብላ ያለች። ይቅርታ ማለት አትፈልግም በቃ ምናምን ብላ ያለችው ይቅርታ ስትገደል በቃ በያቸው ስትባል በቃ ከአፍሽ አውጪው ስትባል ነው ይቅርታ ያለችው። ይቅርታ በዛ መንገድ አይደለም፣ ከልብ ጸጥታ ነው ይቅርታ ማለት የነበረባት። Okay፣ በእሷ ተግባር ያፈሩት አባትና እናቷ ናቸው። አባቴ ሽምግልና ካሉ አለ፣ እናትየው ደግሞ እንዳያሻት ነው እንግዲህ ቪዲዮ ላይ እንዳያሻት ነው። So በእሷ ስራ የተጸጸቱት የተባረኩት እናትና አባቷ ሰዎቿ ናቸው እንጂ እሷ አይደለችም። እሱ ደግሞ ይባስ ብሎ አስቀምጦ ይኸው በርቺ ጎበዝ እያለ እዚህ ጋር live ከላይ አስቀምጧት፣ እዚህ ጋር ከፈለግሽ ሽንት ሽኚበት እያለ ነበር። ከፈለግሽ ምራቅ ትፊበት እንደፈለግሽ አድርጊ እያለ ነበር። በብርሽ ነው የገዛሁሽ ያላት ነበር። እዚህ አስቀምጦ እሷን ፊት ለፊት አስቀምጦ ዮኒ ማኛ ማበረታቻ ወይ በርቱ ጠንክሪ ማለቱ መጨረሻው ምን እንደሆነ ወንድማችን ጆን ዳንኤል መጠየቅ ተገቢ ይመስለኛል። ወንድማችን ጆን ዳንኤልን live አስቀምጠው በርታ፣ ጠንክር፣ በቃ ምንም አትበላቸው፣ ምንም አያመጡም ሲለው የነበረ ሰውዬ ጆን ዳንኤል ሲታሰር በደቂቃዎች ከ live ወጥቶ ጆን ዳንኤል ስህተት ነው የሰራው ብሎ ቃሉን የቀየረ ሰው ነው። ስህተት ነው ብሎ የተናገረ የፈረደበት ሰው ይታሰር ያለ ሰው ነው ዮኒ ማኛ። ስለዚህ አይበጃችሁም። ዮኒ ማኛም ሆነ ቀለምም ሆነ በሰው ሀገር ተቀምጠው እንደፈለጉ እየኖሩ በ live ገንዘብ አውርቶ ነዋሪ ናቸው። አይዘው አውርቶ ነዋሪ አላ ሆነ ሴት ምንድን ነው ያለው ቅድም? ሴት አራስ ነህ አለ። የወንድ አራስ ነው። አይዘው ሁለቱም የወንድ አራስ ናቸው። ያኛም live ጠዋት ይገባል እስከ ማታ እስከ ሌሊቱ 8 ሰዓት ይቆይና 2 ሰዓት ተኝቶ ተመልሶ ይገባል። ለምን? የሚገኘው ነገር ስላለ። ወንጌል ለመስበክ ቢሆን አንድ ቀን ቀለሜ ወንጌል ከፍቶ ሰብኮ አያውቅም። የሚሰብከው ቤተክርስቲያንን ነው። የሚናገረው ቤተክርስቲያን ነው። የሚሰብከው ገድላ ድርሳናትን እያወጣ ነው። ቅዱሳን ስዕላትን እያወጣ ነው። የሚተቸው እነሱ ነው እንጂ አንድ ቀን ወንጌል ሰብኮ አያውቅም። አንድ ፕሮቴስታንት፣ okay፣ አንድ ኦርቶዶክስ ወደ ፕሮቴስታንት ቤተ እምነት ሲመጣው ወንጌል ሲሰበክለት እንጂ የኦርቶዶክስን ስዕል አድኖ ወይም የኦርቶዶክስን ምስለ ስዕል ትክክል አይደለም ስላልኩ አይደለም። By the way ወንጌል ሲሰብኮ ነው። ከኦርቶዶክስ ያጣውን ወንጌል አንተ ካገኘ ነው የሚመጣው እንጂ አልኮ አላልከው you don't care፣ ምንም care የሚያደርጉበት ነገር የለም። ዮኒ ማኛም እንደዚህ በቃ አውርቶ ነዋሪ የወንድ አራሶች ናቸው እና ምንም አይጠቅሟቸው እፈልጋለሁ። በዚህ ጉዳይ አዲስ ነገር ካለ ይዤላችሁ የምቀርብ ነው። ወንድማችን ብሩኬ ባለበት እግዚአብሔር ሰላም ያድርግ። ጸሎት ማድረጋችሁን እንዳትረሱ። ወንድማችን በቀጣዩ እንመለሳለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።